ሰላም ሰላም ውድ የጌታ ልጆች፣ በተለያየ ቦታ ሆናችሁ ይህንን ፕሮግራም የምትከታተሉ ሁሉ የእግዚአብሔርን ጸጋና ፍቅር እየተመኘሁላችሁ ዛሬም እንደገና ወደዚህ በአመቱ መጨረሻ ለምናደርገው የ40 ቀን የጾምና የጸሎት ፕሮግራም መጣችሁ በማለት የእነዚህን 40 ቀናቶች መልእክት ይዤ የመጣሁት እህታችሁ ውብገነት ቦጋለ ነኝ ከኤድምንተን ካናዳ። እንግዲህ ትናንትና የጀመርነውን ክፍል አንድን የጸጋውን ምንነት በሚል ርዕስ ስር ውስጥ ንዑስ ርዕሶች ጸጋው ሲተረጎምና ጸጋው ሲገለጥ ብለናል ትናንትና። የትናንትና ጸጋው ሲተረጎም የሚለውን የመጀመሪያውን ክፍል የመጀመሪያውን ንዑስ ርዕስ አይተናል። ዛሬ ደግሞ የጸጋው ምንነት በሚለው የመጀመሪያው ክፍል የመጨረሻውን ክፍል ውስጥ በዛ ንዑስ ርዕስ ውስጥ ጸጋው ሲገለጽ የሚለውን እንመለከታለን። ጸጋው ሲገለጽ የሚለውን ርዕስ። ለዚህም ክፍል ደግሞ ወደ ጸሎት ይመራን ዘንድ መሪ ጥቅስ አድርጌ የወሰድኩት አንደኛ ምዕራፍ ዕብራውያን ምዕራፍ 1 ቁጥር 3 ነው። በጌታ ስም አነበዋለሁኝ። እርሱ የእግዚአብሔር ክብር ነጸብራቅና የባህሪው ትክክለኛ ምሳሌ ሆኖ በኃያል ቃሉ ሁሉን ደግፎ ይዟል። የኃጢአት መንጻት ካስገኘ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። እንጸልይ። ክብርና ምስጋና አምልኮና ስግደት የሚገባህ የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እንደገና ወደፊትህ እንቀርባለን። እግዚአብሔር ሆይ ወደ ጸጋ ዙፋን መጣን። ልጆችህ አንተን ፈልገን አንተን ሽተን ጌታ ሆይ እኛ ግን ከመፈለጋችን በፊት አንተ እኛን ፈልገህናልና ክብር ምስጋና ላንተ ይሁንልህ። ፈልገህ ያገኘህን አምላክ ክብር ምስጋና ላንተ ይሁንልህ። የህይወትን ሚስጥር አንተን ማወቅን የገለጽክልን አምላክ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም ተመስገን። ዛሬም ደግሞ አባት በዚህ ቦታ ስለ ጸጋው ምንነት እንድትገልጽልን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እንጸልያለን። ጸጋውን እየገለጽክ ጌታ ሆይ ለህይወታችን የሚገባውን እግዚአብሔር አምላኬ ሆይ መገንዘብን እንድትሰጠን በጌታ በኢየሱስ ክርስቶስ ስም እንጸልያለን። እኔም ባሪያህን እግዚአብሔር ሆይ ቀባኝ። ቃልህን ስናገር እግዚአብሔር ሆይ የኔ ድምጽ ሳይሆን ያንተ ድምጽ እንዲሰማ እነሆ ጸጋ ለሁላችን ይገለጽ ዘንድ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። አሜን። ጸጋው ሲገለጥ ለእናንተ ስለሚሰጠው ጸጋ ትንቢት የተናገሩት ነቢያት ስለዚህ ድነት ተግተው በጥንቃቄ ይመረምሩ ነበር። በእነርሱ ውስጥ የነበረው የክርስቶስ መንፈስ ስለ ክርስቶስ መከራ እንዲሁም ከመከራው በኋላ ስለሚሆነው ክብር አስቀድሞ በመናገር ያመለክታቸው ጊዜ መቼና እንዴት እንደሚፈጸም ይመረምሩ ነበር። መላእክትም እንኳን ሳይቀሩ እነዚህን ነገሮች ይመኛሉ ይላል አንደኛ ጴጥሮስ 1 ከ10 እስከ 12። እንደገና ዮሐንስ 1 14 እና 16 ምን ይላል? ቃልም ስጋ ሆነ በመካከላችንም አደረ፣ እኛም ጸጋንና እውነትን ተሞልቶ ከአባቱ ዘንድ የመጣውን የአንድያ ልጁን ክብር አየን። ከእነርሱ ሙላት ሁላችንም በጸጋ ላይ ጸጋ ተቀብለናል። ሕግ በሙሴ በኩል ተሰጥቶ ነበር፣ ጸጋና እውነት በኢየሱስ ክርስቶስ በኩል መጣ ይላል። ጸጋው ሰፋ ባለ ትርጓሜው የእግዚአብሔር የፍቅር ማንነትና ከዛም የሚመነጩ መለኮታዊ ተግባራትን የሚያጠቃልል እንደሆነ ትናንትና አይተናል። የጸጋውን ምንነት ማጥናታችንን ስንቀጥል ይህ ጸጋ እንዴት ስጋ ለብሶ እንደተገለጠ እናያለን። የጸጋው ምንነት ለፍጥረት ሁሉ በትክክል ይስተዋለን ዘንድ እግዚአብሔር ከነደፋቸው እቅዶች መካከል አንዱ የመለኮት አካል የሆነው እግዚአብሔር ወልድ በስጋ ተገልጦ ይህንን ጸጋ እንዲገልጠው ማድረግ ነበር። እርግጥ ነው የእግዚአብሔር ጸጋ ይኸውም የፍቅር ማንነቱ የተገለጠባቸው ብዙ መንገዶች ነበሩ። ተፈጥሮ ራሱ የእግዚአብሔርን ጸጋ ያስተጋባል። በኃጥአንና በጻድቃን መካከል ልዩነት ሳያደርግ ዝናብን ማዝነቡ፣ ፀሐይን ማውጣቱ በራሱ የጸጋው መገለጫ ነው። ወገኖቼ የእግዚአብሔርን ጸጋ ስለገለጡና ስለሚገልጡ ሌሎች የተለያዩ ነገሮችን ልናስብ እንችላለን። ይሁን እንጂ የጸጋው ሙላት በሙላት ተትረፍርፎ የተገለጠው የእግዚአብሔር ክብር ነጸብራቅና የባህሪው ትክክለኛ ምሳሌ ሆኖ በኃያል ቃሉ ሁሉን ደግፎ በያዘው ይላል ዕብራውያን 1:3 ላይ በኢየሱስ ክርስቶስ ነው። እሱ ጸጋን ተሞልቶ የነበረ ሲሆን ከእርሱ ሙላት ደግሞ ሁላችንም በጸጋ ላይ ጸጋ ተቀብለናል። ጴጥሮስ እንደጻፈው ስለዚህ በእርሱ ሊገለጥ ስላለው ጸጋ የክርስቶስ መንፈስ አስቀድሞ በነቢያት አንደበት ተናግሯል። የዘመኑ ፍጻሜ በደረሰ ጊዜ ደግሞ ከሴት የተወለደውን ልጅ በመላክ እግዚአብሔር ተስፋውን ፈጽሞታል። ለመሆኑ ይህ ጸጋ በክርስቶስ ፍንትው ብሎ የፈነጠቀው እንዴት ነበር? ለዚህ ጥያቄ መልስ ከኢየሱስ ሕይወትና ሞት ማግኘት እንችላለን። ጌታችን ከአወላለዱ አንስቶ በምድር ላይ በስጋ በተመላለሰባቸው ጊዜያት የእግዚአብሔርን ፍቅር አስደናቂ በሆነ ሁኔታ ነበር የገለጸው። አንደኛ የዓለም ሁሉ ፈጣሪ ሆኖ ሳለ በሕፃን መልክ መወለዱ፣ ቤተ መንግስት ሲያንስበት በከብቶች በረት በግርግም በጨርቅ ተጠቅልሎ መቀመጡ የእግዚአብሔርን ጸጋ የሚገልጽ እውነታ ነው። ሁለተኛ የሰው ልጅ ሊያገለግል እንጂ እንዲያገለግሉት አልመጣም በማለት ከቦታ ቦታ እየተዘዋወረ ህሙማንን በመፈወስ ችግረኞችን በመርዳት የሰራውን ስራ የእግዚአብሔርን ጸጋ የሚገልጥ ተግባር ነበር። ሶስተኛ ኃጢአተኛ ተብለው ከማህበረሰቡ የተገለሉትን በመድረስ እንዲሁም ከእርሱ ጋር ወዳጅነት ፈጥሮ አብሮ በመብላትና በመጠጣት ያሳየው ፍቅር የእግዚአብሔርን ጸጋ የሚገልጥ ወዳጅነት ነበር። አራተኛ ባስተማረው ትምህርት በተደጋጋሚ በሰማይ ካለው አባታችን ትክክለኛ ባህሪ ጋር እኛን ለማስተዋወቅ የተናገራቸው ንግግሮች የእግዚአብሔርን ጸጋ የሚገልጹ ናቸው። አምስተኛ ክርስቶስ በመስቀል ላይ የዓለምን ሁሉ ኃጢአት ተሸክሞ የከፈለው መስዋዕትነት የእግዚአብሔርን ጸጋ የሚገልጽ ነው። ስድስተኛ ሞትን አሸንፎ በመነሳት እምነታችን ከንቱ እንዳይሆን ያደረገው ተአምር የእግዚአብሔርን ጸጋ የሚገልጽ ነው። ሰባተኛ ወደ ሰማይ በማረግ በአብ ቀኝ እኛን ሁሉ ይዞ በመቀመጥ እየሰራ ያለው ስራ የእግዚአብሔርን ጸጋ የሚገልጽ ነው። በእርግጥም እንደ ኢየሱስ ክርስቶስ ይህንን ጸጋ በማያሻማ ሁኔታ የገለጠና የጸጋውን ሙላት አትረፍርፎ የሰጠን ማንም የለም። እግዚአብሔር ከኛ የሰጠውን ይህንን የጸጋውን ልምምድ ኃጢአትን የማያውቁት መላእክት እንኳን ሳይቀሩ ሊያስተውሉት እንደሚመኙ ቃሉ ይነግረናል። ስለ እግዚአብሔር ጸጋ በደንብ ለመረዳት ጸጋውን ሊገልጥልን በእኛ ስጋ የተገለጠውን የጌታችንን የኢየሱስ ክርስቶስን ሕይወት ጠጋ ብለን ልንመረምር ይገባል። ይህንን አስመልክቶ ሐዋርያው ጳውሎስ ለገላትያ ሰዎች ሲጽፍላቸው እንዲህ ይላል። ገላትያን 4:19 እንዲህ ይላል፣ ልጆቼ ሆይ ክርስቶስ በእናንተ እስኪሳል ድረስ ዳግመኛ ስለ እናንተ ምጥ ይዞኛል ይላል። ይሄው ነው ወገኖቼ ጸጋው ሲገለጽ። ለተጨማሪ ጥናት ጌታ ኢየሱስ ክርስቶስ በስጋ የተገለጠበት አንደኛው ምክንያት አምላካችን የጸጋ አምላክ መሆኑን ሊገልጽልን ነው። የሐሰት አባት የተባለው ዲያብሎስ ክፋትን በልቡ ከጠነሰሰበት ጊዜ ጀምሮ በእግዚአብሔር ማንነት ላይ የሐሰት ክስ ሲዘነዝር ኖሯል። በዘፍጥረት ምዕራፍ 3 ላይ የመጀመሪያዎቹን ሰብአዊ ፍጡራን ሲያታልላቸው የእግዚአብሔር ማንነት ክፉ አድርጎ በመሳል ነበረ። ነገር ግን ጌታችን ኢየሱስ የእኛን ስጋ በመልበስ የአምላክን ትክክለኛ የፍቅር ማንነት ገለጸልን። በምድር ቆይታው መጨረሻም ላይ እንዲሁ ብሎ አወጀ። ዮሐንስ 17:6 ላይ ለነዚህ ከዓለም የሰጠኸኝ ሰዎች ስምህን ገልጬላቸዋለሁ አለ። ስምህን ገልጬላቸዋለሁ ሲል ትክክለኛ ማንነትህን አሳይቻቸዋለሁ ማለቱ ነው። እግዚአብሔር በእውነተኛ ማንነቱ ወይም ስሙን ማወቃችን ደግሞ በእርሱ ላይ ያለንን መተማመን ከፍ ያደርገዋል። መዝሙር 9:10 ላይ ስምህን የሚያውቁ ይታመኑብሃል ተብሎ ተጽፏልና። ወገኖቼ ዛሬም ራሳችንን እስቲ እንደዚህ ብለን እንመርምር። በኢየሱስ ክርስቶስ የተገለጠውን የመለኮት ጸጋ ምን ያህል ተረድቼዋለሁ? ስለ ኢየሱስ ለማሰላሰል በቀን ምን ያህል ጊዜ እወስዳለሁ? እስቲ ዛሬ እነዚህን የራስን መመርመሪያ ጥያቄዎችን ስንጠይቅ እንዋል። እንጸልይ። ቅዱስና ዘላለማዊ የሆንክ የሰራዊት ጌታ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ዛሬም እንደገና በጸጋው ምንነት ውስጥ ጸጋውን ስለገለጽክልን እናመሰግንሃለን። አባት ሆይ በልጅህ በኢየሱስ ክርስቶስ ስለገለጽከው መላእክት እንኳን ሳይቀር ሊያስተውሉት ስለሚመኙት ጸጋህ እጅግ አድርጌ አመሰግንሃለሁ። ይህ ጸጋ የትኩረቴ ማረፊያ እንዲሆን ለእኔ ብቻ ሳይሆን ለወገኖቼ ሁሉ እንዲሆን እጸልያለሁ። ክብር ሁሉ ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን።